ጥያቄ ቁጥር 1፣ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ። በብሉይ ኪዳን ይህን ጥቅስ የተናገረው ነቢይ ማን ነው? ሀ ዳዊት፣ ለ አብርሃም፣ ሐመሩ ሐ ኢሳይያስ። የአንደኛው ጥያቄ ትክክለኛው መልስ ሀ ዳዊት፣ መዝሙር 11 ቁጥር 4። ጥያቄ ቁጥር 2፣ ኢየሱስ በሥጋ ወራት ከደረሰበት መከራ ምንን ተማረ? ሀ ፍቅርን፣ ለ ትዕግስትን፣ ሐመሩ ሐ መታዘዝን። የሁለተኛው ጥያቄ ትክክለኛው መልስ ሐመሩ ሐ መታዘዝን፣ ዕብራውያን ምዕራፍ 5 ቁጥር 8። ጥያቄ ቁጥር 3፣ የዕብራውያን ጸሐፊ በምዕራፍ 5 ላይ ኢየሱስን ምን ብሎ ይጠራዋል? ሀ የቅዱሳን ጌታ፣ ለ የነፍሳችን እረኛ፣ ሐመሩ ሐ የዘላለም መዳን ምክንያት። የሦስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ የዘላለም መዳን ምክንያት፣ ዕብራውያን ምዕራፍ 5 ከቁጥር 9 እስከ 10። ጥያቄ ቁጥር 4፣ በዕብራውያን ምዕራፍ 5 መሠረት ሕፃናት ናችሁ የተባሉት እነማን ናቸው? ሀ እምነት የሌላቸው፣ ለ የማያምን፣ ሐመሩ ሐ መንፈሳዊ እድገት የሌላቸው። የአራተኛው ጥያቄ ትክክለኛው መልስ ሐመሩ ሐ መንፈሳዊ እድገት የሌላቸው፣ ዕብራውያን ምዕራፍ 5 ቁጥር 12። ጥያቄ ቁጥር 5፣ ኢየሱስ ሊቀ ካህናት የሆነው እንደማን ነው? ሀ እንደ አሮን፣ ለ እንደ ሙሴ፣ ሐመሩ ሐ እንደ መልከ ጼዴቅ። የአምስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ እንደ መልከ ጼዴቅ፣ ዕብራውያን ምዕራፍ 6 ቁጥር 20። ጥያቄ ቁጥር 6፣ የዕብራውያን ጸሐፊው ዕብራውያንን የመጀመሪያ ደረጃ ትምህርት ትተው ወደ ምን እንዲሄዱ ተማጽኗል? ሀ ወደ ዘላለም ሕይወት፣ ለ ወደ ጥበብ፣ ሐመሩ ሐ ወደ ፍጻሜ። የስድስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ ወደ ፍጻሜ፣ ዕብራውያን ምዕራፍ 6 ቁጥር 1። ጥያቄ ቁጥር 7፣ እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ መሐላን የማለው በማን ነው? ሀ በልጁ፣ ለ በሰማያት፣ ሐመሩ ሐ በራሱ። የሰባተኛው ጥያቄ ትክክለኛው መልስ ሐመሩ ሐ በራሱ፣ ዕብራውያን ምዕራፍ 6 ቁጥር 14። ጥያቄ ቁጥር 8፣ መልከ ጼዴቅ አብርሃምን የባረከው በምን ጊዜ ነው? ሀ አብርሃም ነገሥታትን ገድሎ ሲመለስ፣ ለ ይስሐቅን ለመሰዋት ሲሄድ፣ ሐመሩሃ ይስሐቅ በተወለደ ጊዜ። የስምንተኛው ጥያቄ ትክክለኛው መልስ ሀ አብርሃም ነገሥታትን ገድሎ ሲመለስ፣ ዕብራውያን ምዕራፍ 7 ከቁጥር 1 እስከ 2። ጥያቄ ቁጥር 9፣ መልከ ጼዴቅ ምን ነበር? ሀ የልዑል እግዚአብሔር ንጉሥና ነቢይ፣ ለ የልዑል እግዚአብሔር ካህን፣ ሐመሩሃ የእግዚአብሔር ሰራዊት ንጉሥና አዛዥ። የዘጠነኛው ጥያቄ ትክክለኛው መልስ ለ የልዑል እግዚአብሔር ካህን፣ ዕብራውያን ምዕራፍ 7 ቁጥር 1። ጥያቄ ቁጥር 10፣ መልከ ጼዴቅ የየት ከተማ ንጉሥ ነበር? ሀ የቤተልሔም፣ ለ የይሁዳ፣ ሐመሩሃ የሳሌም። የአስረኛው ጥያቄ ትክክለኛው መልስ ሐመሩሃ የሳሌም፣ ዕብራውያን ምዕራፍ 7 ቁጥር 1።
ይህ የጌታችሁ ነው። Subscribe አድርጉ አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።